በየቀኑ ወደ ራያ ዓዘቦ ወረዳ እየገባ ያለው የአንበጣ መንጋ የመከላከል ስራው ተጠናክሮ እየቀጠለ ቢሆንም በአዝርዕት ላይ የሚያደርሰውን ጉዳት በመጠንም በስፋትም እየጨመረ ይገኛል። በራያ ዓዘቦ ወረዳ ሐውልቲ ቀበሌ በዚህ ራካታ በተባለ አካባቢ ነው የምንገኘው። እዚህ አካባቢ አርፎ ያደረው የአንበጣ መንጋ ወደ 2000 ሄክታር መሬት እንደሸፈነ ከባለሙያዎች ያገኘነው መረጃ ያመላክታል። እንግዲህ አሁን ፀሐይም እየሞቀ ስለሆነ አንበጣው ለመንቀሳቀስ ጥረት እያደረገ ነው። አርሶ አደሮችም ወይም የዚህ አካባቢ ነዋሪዎችም ማሳቸውን በየአካባቢ ሆነው ለመጠበቅ ጥረት እያደረጉ ይገኛሉ። በአጠቃላይ ግን መንጋውን በዚህ አካባቢ ባረፈበት ለመቀነስ የክልልም የፌዴራልም ባለሙያዎች የኬሚካል ርጭት እያከናወኑ ይገኛሉ። ሁለት የፌዴራል ግብርና ሚኒስቴር የኬሚካል መርጫ ማሽኖች ከነ ባለሙያዎቻቸው ድጋፍ መስጠትም ጀምረዋል።
መኪና እየገባን vehicle mounted spray እየተጠቀምን እንሰራለን። ከዛ ውጭ ግን በሰው ጉልበት፣ በሰው ኃይል፣ በ motorized በሆነ እንትን እንጠቀማለን። ከዛም አልፎ diazinon የሚባል አለ፣ እሱን እንጠቀማለን። ከዛ ባሻገር የሆነ አስቸጋሪ የሆነ area ሲኖር coordinate አንስተን ለ plane recommend እናደርጋለን ማለት ነው።
ህዝቡ የመከላከል ስራው ቢያጠናክርም የመንጋው ብዛትና በቀላሉ የማይነሳ መሆን ጉዳቱ እንዲጨምርና የመከላከል ስራው ከባድ እንዲሆን አድርጎታል።
ቀንም ይሁን ሌሊትም ይሁን አይነሳም በጭራሽ። ደግሞ ይበላል ይበላል፣ ምሽት ላይ ይበላል። ድሮ የመጣ ግን ቢያድርም አይበላም። ጠዋት 4 ሰዓት 5 ሰዓት መጥተህ ፊሽካ ያው የሆነ ጃጃታ ነገር ሲነሳ ሲሰማ ዝም ብሎ ተነስቶ ነው የሚሄደው።
መንግስት ድጋፍ ማነስ አሳዝኖናል ያሉት አርሶ አደሮቹም አሁንም ቢሆን የደረሰውን ጉዳት በማየት የሚጠበቅበትን ድጋፍ እንዲለግስ ጠይቀዋል።
ብዙሕ ጥፍኣት፣ ብዙሕ ሓደጋ ተገነየኒ እዩ።
ብዙ ጥፋት፣ ብዙ ጉዳት ነው እየደረሰ ያለው። እዚህ አካባቢ ብዙ ምርት ወድሟል። ችግሩን ለመቋቋም መንግስት ሊረዳን ይገባል። ከሌሊቱ 8 ሰዓት ጀምሮ የተለያየ ጥረት እያደረግን ቢሆንም መንጋውን መቀነስ አልተቻለንም። ህዝቡ እየተጨነቀ ነው። ስለዚህ መንግስት ትኩረት ሰጥቶ ማገዝ አለበት።
የትግራይ ህዝብ መንጋውን ለመከላከል ያሳየው ርብርብ ከፍተኛ መሆኑን የገለጸው የራያ ዓዘቦ ወረዳ የመከላከል ስራው የማጠናከርና ጉዳቱን የመለየት ስራዎች እየሰራ መሆኑን ገልጿል።
እኛ ምን ያህል ተጠቅተዋል፣ እነማን ናቸው፣ ምን ያህል ሄክታር እያጠናን ነው። እኛ ጥናቱ አጠናቅቀን ወደ ክልልና ወደ ፌደራል እንልከዋለን። እነሱም አፋጣኝ ምላሽ መስጠት አለባቸው፣ ክልልም ቢሆን ፌደራልም ቢሆን። ካልሆነ ያን ያህል ምርት አይቶ ገበሬ ፈጥነን ካልደረስነው ያው ትልቅ ችግር ይፈጠራል።
የግብርና ሚኒስቴር ባለሙያዎች ለጀመሩት ድጋፍ ያመሰገነው ወረዳው የፌዴራል መንግስት አሁንም የአስፈላጊውን ድጋፍ እንዲያደርግ ጠይቀዋል።
የፌዴራሎቹም የተወሰነ አንድ ራሳቸው ይረጫሉ፣ ሁለተኛ የሙያ እገዛ ያደርጉልናል። ስለዚህ አሁን የተጀመረው ነገር ደህና ነው፣ ጥሩ ነው ነው የምንለው።
ያነጋገርናቸው የሚኒስቴር መስሪያ ቤቱ ባለሙያዎች በበኩላቸው ለተጨማሪ ድጋፎች መረጃን የማሰባሰብ ስራ እየሰሩ መሆናቸውን ገልጸዋል። ለኢቲቪ ዜና ሙሉጌታ ተስፋይ፣ ራያ ዓዘቦ መኾኒ።